እንደዚህ አይነት ነገር ይናገረኛል ብላችሁ በተለይ ወደ ጤና ጣቢያ፣ ወደ ቤተክርስቲያን ሄዳችሁ እራሳችሁን ጠይቁ። ይሄ እንትን ሳይሆን፣ ስድብ ወይ ትችት ሳይሆን ጎጂ ስለሆነ ሌላውን ሰው ትጎዳላችሁ። ሌላውን ሰው ልትገሉ፣ በእጃችሁ ሰው ሊጠፋ ይችላል። ብዙ ጊዜ የምትሞክሩ ሰዎች አላችሁ ሰውን ለመግደል፣ በተለይ ሴትን፣ ወንድን ሳይሆን ሴቶችን በማጥቃት። እና እንደዚህ አይነት ሰዎች ወንዶች ሆናችሁ ሴትን እጃችሁ ሴት ላይ የሚሰነዘር ምናምን፣ why ለምንድን ነው እህቴን፣ ሚስቴን፣ girlfriend ኤን፣ ሴቶች ማለት እንግዲህ እንደናንተ አቅም ባይኖረንም ያው መቼስ ጥሩ እንትን አለና ለምንድን ነው why በተለይ እደግ፣ ተለወጥ፣ ሰው ሁን ሲባል አይ ሰው አልሆንም ብሎ መመለስ እኮ ይቻላል። ለምን ሰው ሁን አልሽኝ ብሎ ግን መደባደብ ጥሩ አይደለም። ወይንም አንድ ሴትን ለምን እንዲህ አልሽኝ ብሎ በቢላ፣ በቦክስ፣ በማነቅ ማስፈራራት ጤናማ አይደለም። ማለት ይሄ ትንሽ ላቅ ያለ በጣም dangerous እና አደገኛ የሆነ ነገር ነው። አደገኛ የሆነ ነገር አሁን ለምሳሌ እዚህ ጋር ቁጭ ብዬ ቢላ እዛ ጋር በቢላ የሆነ ሰው ግደይ ግደይ የሚለኝ ከሆነ it's not normal። ቀጥታ ሰውን ከማጥፋቴ በፊት ምንድን ነው የሚሰማኝ? ምክንያቱም ይሄ ተደጋጋሚ ስሜት ቢላ ማንሳት ቢላ ማንሳት ሁሌ ሲደጋገም አንድ ቀን ሰው በእጄ ይጠፋል። በእጄ ላይ ሰው ከመጥፋቱ በፊት እንደዚህ የሚሰማኝ ከሆነ ጸበልም አይደለም፣ ዝም ብሎ ውሃ ተጠምቆ መምጣት seriously አይደለም። አቅራቢያችሁ ወደሚገኘው psychiatrist ኦች ጋር ሄዳችሁ ሶስት አራት ጊዜ በተለይ girlfriend ኦቼን በቢላ አስፈራርቻለሁ፣ ወግቻለሁ። የተወሰኑትን ወግቻለሁ፣ የተወሰኑት ደግሞ በጣም smart ስለሆኑ አምልጠዋል። እስካሁን ድረስ በቅርብ ያሉት አጠገብ ያሉትን ጓደኞቼ ላይ ቢላ አውጥቻለሁ። እና ይህንን ነገር ለምንድን ነው የማደርገው? ምን አይነት የተጸናወተብኝ ነገር አለ? ለምሳሌ ብዙ አይነት ደረጃቸውን ያልጠበቁ በሽታዎች አሉ፣ እናንተ የማታውቋቸው እዚህ ላይ መግለጽ የማይቻልና እንደዚህ አይነት ችግር ስላለብኝ ምን ማድረግ አለብኝ ብላችሁ አውሮፓም አሜሪካን የምትኖሩ እጃችሁ ማለት ለሴት ልጅ ራሱ ጉልበት በቂ ነው። ግን ይሄ የተሳለ ነገር አንስቶ ሴት ልጅ ላይ መሞከር፣ የተሳለ ነገር አንስቶ ጓደኛ ላይ መሞከር፣ ስለት ይዞ ማባረር፣ ስለቱ ሲጠፋ ደግሞ በቦክስ መማታት፣ ከዛ ሲያልፍ ደግሞ ማነቅ፣ ከዛ ሲያልፍ ደግሞ አንዳንድ hard የሆኑ ነገሮችን መሞከር፣ መሳደብ፣ ይሄ ብልግና ምናምን ነገር እንደዚህ አይነት ስሜት የሚሰማችሁ ሰዎች ከቻላችሁ እግዚአብሔር ምስክሬ ነው የምላችሁ፣ በቃ አጠገባችሁ ወዳለ ጤና ያ እሱ ነው እሱም ነው በትክክል። ዳጊ አትሳቂ፣ ዳጊ አትሳቂ፣ ገባሽ? ይህ የሚያስቅ አይደለም። እኔ አሁን ለምሳሌ አንዳንድ ጊዜ እዚህ ጋር ቁጭ ብዬ በቃ የ shopping አይነት ያምረኛል። ይሄ በሽታ ነው፣ ይሄ በሽታ ነው። አንደኛ ብር የለኝም፣ ገዝቼ አለብሰው ቁጭ በቃ እስከነ ባጁ ቁጭ። ይሄ በሽታ ነው። ስለዚህ እግዚአብሔር ምስክሬ ነው። ብሬን በ shopping ጨረስኩት። ምን ይሻለኛል? አንድ ቀን ስርቆት ልገባ ነው ማለት ነው። ገባችሁ? የማወጣውን ያህል መስራት እንዳለብኝ ነው። ለመስራት ደግሞ ፋውል ነኝ። Yeah፣ አይ ይሄ ትክክል ነው። አይ ነው አውቀዋለሁ። እኔ አሁን እዚህ ጋራ ይሄ ነው ይሄ ነው ማለት አልችልም። እኔ እንደ አንድ እህት፣ እንደ አንድ የሀገር ልጅ፣ እንደ አንድ ወገን ነው እየተናገርኩ ያለሁትኝ እና ይሄ ነገር አደጋው የበዛ ነው የሚሆነው። ይህንን ነገር የሚያደርጉ ብዙ ወንዶች አሉ እና ተጠንቀቁ ነው የምለው። ኧረ ወይኔ ጉዴ ፈላ። ያንን ነገር ደግሞ ሁሌ እኔ እንጃ፣ I don't know አገር ቤት አለ እንደዚህ አይነት ነገር ራሱ ለሚስቱ ቢላ የሚያወጣ ለ girlfriend ኡ አለ ብዬ አላምንም። ይሄንን ደግሞ የሚያበረታቱ ደግሞ በጣም ብዙ ሴቶች ደግሞ እያየው ስለሆነ ነው ማለት ነው። እና ከሱም አልፎ ተርፎ ደግሞ አሁን ደግሞ በቃ ቁጭ ብሎ ማለት ደግሞ ጥሩ አይደለም። በቃ forget፣ አለቀ። ለሄደውም እግዚአብሔር መንገዱን ጨርቅ ያርግለት፣ ለመጣውም ደግሞ እግዚአብሔር ሰላምና ጤና ይስጠው ብሎ የመጣውን ነገር accept ማድረግ ነው። በዚህም በዛም እና እባካችሁ ራሳችሁን ጠብቁ።
ልጆች አሏችሁ፣ ቤተሰብ አላችሁ፣ እናትና አባት እህት አላችሁ እና ለእነሱ ለመኖር ሞክሩ። አይ ለእነሱ አልኖርም ለራሳችሁ ካልሆነ ሰው ላይ አደጋ እንዳታደርሱ፣ ራሳችሁ ላይ አደጋ እንዳታደርሱ የመጨረሻ መልዕክቴን ነው የማስተላልፈው እና ካልሆነም ደግሞ ያው ይህንን ነው የምላችሁ እና በጣም አመሰግናለሁ። Bye።
እኔ የምላችሁ ጂጂ ዛሬ ለመጀመሪያ ጊዜ ምርጥ ምክር ስትመክር፣ ለምን እውነቷ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው። በተለይ እዚህ ላይ እዚህ ሀገር በየቦታው አውሮፓ፣ ካናዳ ምናምን ጀርመን የምትኖረው ትክክል፣ ሁሉም ሰው ብዙ የራሱ ታሪክ፣ የራሱ depression፣ የራሱ ነገር አለው። ምክንያቱም ሁላችንም ብዙ ነገር አሳልፈን ስለምንመጣ ከዚህ መተን ደግሞ እንዳሰብነው አይሆንልንም። ነገሮች እንዳሰብነው ሳይሆን ባላሰብነው መልኩ ነው የምናየው ማለት ነው የምናገኘው። አብዛኛውን በተለይ በዚህ በትዳር ምክንያት ምናምን ብዙ አብዛኛውን የሚፋቱት አውሮፓ ያሉ ሰዎች እንደዚህ የትም ቦታ እዚህ በተለይ Europe ላይ ለምን በቃ ሴቲቱም single mom ነው መሆን የምትፈልገው ለምን ለብር ብላ፣ ወንዱም ደግሞ እንደዛው። ፈጣሪ ትዕግስቱን ስጠኝና ዛሬ የተናገረችው ነገር በጣም ትክክል ናት። አስባችሁታል? አሁን ጂጂ ሁልጊዜ shopping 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 ነው የምለው፣ ብሬን ጨረስኩት፣ ካልሆነ ስርቀት ልገባ ነው አለች። ፈጣሪ ትዕግስቱን ስጠኝ። ይህንማ የሌለሽንማ ሁል ጊዜ ልብስ ልብስ መግዛት አያስፈልግም እንዴ! ሰው ኢኮኖሚውን መስሎ መኖር አለበት ብዬ ነው የማስበው። እና ከምር ግን ዛሬ የተናገረችውን ነገር ጂጂ ትክክለኛ የሆነ ነገር ነው፣ real የሆነ ነገር ነው። እና ጂጂ በዚሁ ሁኔታ ቀጥይበት። ስንት እህት ወንድሞቻችን አላማችን እናሳካለን ብለን ወጥተን አላማችን ሳናሳካ ስንት አሉ በየቦታው የቀሩ፣ ቤት ይቁጠረው፣ እያንዳንዱ ቤት አለ። እዚህ ላይ ግን ልብስ ሰው ለብሶ ተብለጭልጮ ስታዩት የሞላለት እንዳይመስላችሁ። እና ከምር ዛሬ የውስጤን ነው የተናገረችው። አስባ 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 ነው የተናገረችው። ምክንያቱም ከዚህ ያለን ነገር እኛን የምናውቀው እና በየትም ስደት ቦታ ብንሄድ ፈተና አለ ግን የዚህ ደግሞ ይከፋል። በተለይ ወረቀት ካላገኛችሁ ምን ካላላችሁ ህይወት እናንተ እንደፈለጋችሁላት ካልሆናችሁ በጣም ይከብዳል። እና ዛሬ ጂጂ የተናገረችው ነገር በጣም ነው ደስ ያለኝ። በጣም እየቀለድኩ አይደለም ወላሂ። እና የእሷን ምክር አንዳንዴ ያዳምጡት፣ ይጠቅማችኋል። እወዳችኋለሁ። ሰላም አለይኩም።